ፕሮቴስታንታውያን በኢትዮጵያ ፖለቲካ፣ ቃሉ በጣም ይከብዳል። በዮናስ ጎርፌ የተጻፈ መጽሐፍ ነው። በቅርቡ ተመርቆ ለአንባቢያን ቀርቧል። የዛሬ መወያያ ርዕሳችን ነው። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ይህ GMM TV ነው። ፕሮግራማችን ጉዳያችን ነው። ጉዳያችን የተለያዩ ርዕሶችን እያነሳን እንግዶችን እየጋበዝን ሰኞ ምሽት 2 ሰዓት በየቤታችሁ መስኮት ሀሳባችንን እናካፍላለን፣ እንከፋፈላለን። እንግዳችን ዮናስ ጎርፌ ነው። አብራችሁን ቆዩ። ዮኒ፣ እንኳን በደህና መጣህ።
እንኳን ደህና ቆየኝ። ግን የ show ርዕስ ደስ ይላል በጣም፣ ጉዳያችን።
ጉዳያችን ነው።
በጣም interesting ሰው ነው።
ብዙ ጉዳዮች አሉ።
ብዙ
ከጉዳዮቹ ደግሞ የመረጥን ጉዳያችን አድርገን
እውነት ነው። በጣም ጥሩ ርዕስ ነው።
በጣም አመሰግናለሁ ስለ ጊዜ ዮኒ።
በጣም አመሰግናለሁ ስለጋበዝከኝ።
ጥሩ ሀሳቦችን ዛሬ እንነጋገራለን ብዬ አስባለሁ። በተለይ እንግዲህ ፕሮቴስታንታውያን
አዎ፣ እንጂ ፕሮቴስታያን አይደለም።
ፕሮቴስታንት ሳይሆን
ፕሮቴስታንታውያን።
ቃሉ እንደዚህ ነው።
እንደሱ ነው። አዎ። ይሄ በጣም የቋንቋ ሊቅ የሆነ ሰው ነው ያስተካከለኝ እንጂ እኔም
ፕሮቴስታንት ነው እንግዲህ እኛ የምንለው እና ለማለት እኮ ተቸግሮ መጽሐፉን አንብቤዋለሁ። በጣም በጣም ሰፊ ነው። መቼም ሁሉንም መስራት አይቻልም እንጂ ብንሰራው ደስ ብሎኝ ነው ያነበብኩትና ከጊዜ አንጻር ነው የተወሰኑትን ምናልባት ለተመልካች ይጠቅማል ብዬ የያዝኩትን ነው የምንወያይበት ማለት ነው። ከዛ ፊት ግን እስቲ ስለ ቤት ያጣው ቤተኛ፣ እሱ መቼም በየሄድክበት
ቤት አግኝቷል። አንዳንዶቹ ወይም አንዳንዶቹ አሁን ቤት እንዳጣ እንደተንከራተተ ነው ይላሉ።
አታስብ ምል ከመጽሐፉ cover ጀምሮ የሚናገረው ነገር አለ። አንድ ወጣት በቤተክርስቲያን ደጅ ላይ ወድቆ
አዎ፣ ልክ ነው፣ እንደሱ ነው።
በራሱ ይናገራል እዛ መልእክት ውስጥ ያለውን። እና እሱን እስቲ ትንሽ ላንሳና የሰዎች ውስጥ ያለ ጥያቄ፣ አንዳንዶች ውስጥ ያለ ጥያቄ ሲያገኙኝ የሚያነሱልኝ፣ ከአንተ ጋር በተለይ ይህን መጽሐፍ በሰፊው ተነጋግረን ነበር፣ ታስታውሳለህ?
አዎ፣ በጣም።
እና በየሄድኩበት የሚያነሱልኝ አንድ common ጥያቄ አለ። ለስራ ወደ ክፍለ ሀገርም ሲሄድ የሚገርም ተመሳሳይ ነገር ነው የሚያነሱልኝ። አንደኛ ዘፈን ኃጢአት አይደለም የሚል ዮናስ ጎርፌ ያስተምራል። ሁለተኛ ወጣቶች ወደ ዓለም ሄደው ሙዚቃ እንዲጫወቱ ይፈቅዳል የሚል ጥያቄ ያነሱልኛል። የሚገርም የምጠይቃቸው ጥያቄ ግን አለ። መጽሐፉን አንብባችኋል ወይ የሚል ነው። ከገጠሙኝ ውስጥ almost ሁሉም አላነበቡም። ስለዚህ ለምንድን ነው ይህን comment የምትሰጡት የሚል ጥያቄ ነው ይሄ የነበረው። ግን እስቲ ጥርት አድርገው፣ ትንሽ እንደ መግቢያ ነው እንጂ ብዙ ተባብለንበታል። የአንተ ሀሳብ፣ የመጽሐፉ ሀሳብ ሰዎች ወደ ዓለም ሄደው ሙዚቃ እንዲጫወቱ ነው። አንድ እሱን አጠር አድርገህ፣ ሁለተኛ ዘፈን ኃጢአት አይደለም የሚለው concept ምንድን ነው?
አይ፣ ሁለቱም ማለት በአንድ ሀሳብ ሊጠቀለል ይችላል። ያው በጣም ብዙ ጊዜ ስላልኩትና ስለተጻፈም አንዳንዴ ነገሩ ራሱ ድክም ያደርገኛል። ስለዚህ መጽሐፍ እንኳን ለማውራት ስፈልግ እያወራ ነው ወይንም comment ላይ ሰው እዛ ሄዶ ያኛው ከዚህኛው ጋር ምንም ያልተገናኘ ነገር comment ያደርጋል። እና አንዳንድ ጊዜ በቀልድም ትንሽ በእንትንም እኔ እኮ ሄጃለሁ ወደፊት ሌላ ነገርም እየሰራሁ ነው እላለሁ። ግን ያው ሀሳቡ ከባድ ስለሆነ የዛን ጊዜ የመጣው እንዲህ በቀላሉ የሚያልፍም አይደለም። እና የኔ የመጽሐፍ ዋና ዓላማ እኔ ያለፍኩበትን hard life በቤተ ክርስቲያን ውስጥ የሚቀጥለው ወጣት እንዳያልፍበት፣ professional ኦቹ፣ ስለ professional ኦቹ ነው የማወራው። እና ያው እንግዲህ ውጭም ሲሄድም ያጋጠመኝ same problem ነው። ያው ያደግኩት በአማኝ ቤተሰብ ነው እና ያው ሁላችን እንደምናድግ ዘፈን ኃጢአት ነው ተብለን 2 ሰዓት ዜና በኋላ ቴሌቪዥን፣ አንድ black and white ቴሌቪዥን ቤታችን ነበረች፣ ትጠፋለች።
እሷ የተዘጋች ነው።
እና እንደዛ ሆነ ነው ሁላችንም ያደግነው። እና of course እኔ በትምህርቱ እየገፋሁበት ስሄድ ውጭም ስሄድም ይሄ ነገር ሁልጊዜ ጥያቄ ነበርና ግን ውጭ ስወጣ ልክ እንደዚሁ በጣም የክርስቲያን ሙዚቃ ትምህርት ቤት ስሄድ በፍጹም ጥያቄያቸው አይደለም ለነሱ። መጽሐፍ ውስጥ ብዙ ጊዜ እንዳልኩት ወደ ራሴ እንድጠይቅ ያደረገኝ ነገር መጽሐፍ ቅዱስ really ይላል የሚለው ነገር ነው። እና ገላትያ 5:21 ላይ ያለውን ቃል እና ያው እንግዲህ ሰው ስላላነበበው ነው ወደ እንትን ይመጣ ያ ዘፈንን ለማጽደቅ ሳይሆን እንደ አንድ ኪነ ጥበብ ነው መታየት ያለበት።
ይዝፈኑ አይደለም ሀሳቡ።
ፊልም መጥፎ ጥሩ ጥሩ ፊልም አለ። ፊልም አሁን ሁሉ የሚከሰኝ ህዝብ እኮ የማያየው ፊልም የለም።
ከፍሎ እየገባ ያያል።
ከፍሎም ያያል፣ ቤቱም ያያል። እንዲሁም ብዙ actor ኦቻችን በአሁን ጊዜ፣ ባለፈው ጊዜ እንግዲህ እኔ ገብርዬ የሚለውን ፊልም ሰርቻለሁ። የአፄ ቴዎድሮስ ዋናው ጀነራል ገብርዬ እዛ ፊልም ስራ ውስጥ ምንም ቢያንስ ቢያንስ አንድ ሁለት ሶስተኛው የሚሆነው አማኝ ነው። በፊልም ስራ ውስጥ የተሳተፈው actor ነትም ሌላ ሌላ ነገር ግን ያው ራሱኑ እዛ ውስጥ የተሳተፈውን actor፣ ፊልም ሰሪ፣ አማኝ secular ሙዚቃ ምናምን ስራ ቢባል ህዝቡ እንዴት ነው የሚሆነው? በጣም ጦርነት ይገባልና ይሄ ነገር ልክ መጥፎ ፊልም አለ፣ ጥሩ ፊልም አለ፣ መጥፎ ግጥም አለ፣ ጥሩ ግጥም አለ ከሚለው ከ art አይነት ይታይና ይሄን ነገር ለመስራት እንደው በጣም ወደዚህ ነገር የሚያዘነብሉ ልጆች ካሉ እንዴት አድርገን መክረናቸው ቀይ መስመሩን ሳያልፉ ማድረግ የምንችልበት መንገድ አለ ወይ ነው፣ ሌሎቹ ሀገሮች እንደሆነው። አሁን ሰው የሚያስበው church ገና ስገባ አንተ ሙዚቀኛ እንዴ መቼ ነው ሄደህ የምትዘፍነው ምናምን የምል አይነት፣ ማለት ያገኘሁትን የ church ሙዚቀኛ በሙሉ እንደው አንተም ትሰራለህ እዚህ የምል አይነት ነገር ነው የሚያደርጉት።
እንደምትል ነው።
ግን ሰው ሊሰማ ካልፈለገ ምን ብትል አይሰማም።
አይሰማም።
በቃ አንድ ጊዜ ከዘጋ ዘጋ፣ ምንም የፈለግከውን ብትል።
ምናልባት አንዱ ተግዳሮት ምንድን ነው መሰለህ ያጋጠመኝ፣ በቀደም እንደውም አንድ ሴት አግኝቼ ነበርና ስለአንተ እያወራሁ ነበር ይሄን መጽሐፍ በተመለከተ።
እዚህ ነው ስቅ ስቅ ያለኝ ደጋግሞ።
ነው። ዮኒ እኮ እንደውም ስለ ቤተ ክርስቲያን አለባበስ ራሱ ሴቶች ላይ ብዙ ተቃውሞ አለው። እንደዚህ መለበስ የለበትም ብሎ የሚሟገት ነው እና አቋሙ ይሄ ነው። እውነትን ነው አለች። አዎ፣ ግን አይመስልም ራስታው። አሁን የአንተ ተግዳሮት ሆኖ ያየሁት ምንድን ነው መሰለህ፣ ይሄ ጸጉር ራስታ መሆኑ ሰውን ከውስጥ judge እንዲያደርግ፣ ከውጭ judge እንዲያደርግ አድርጎታል። እና እውነትን ነው አለች። አዎ፣ በጣም serious ነው። Even ልጆቹን እንኳን በዚህ መንገድ ነው የሚያሳያቸው። ይሄን አውርተናል አልኳት እና እንደዚህ ከሆነ እስኪ አነበዋለሁ መጽሐፉ። ምንድን ነው መሰለህ barrier ኡ፣ እንትኑ ገደቡ የአንተ ጸጉር ሁኔታ ነው። ከዚህ ሁኔታም ሰዎች ተነስተው መፍረድ ይችላሉ ወይ? አንዳንድ ጊዜ እነዚህን ነገሮችን ማውራት የሚኖርብን ይመስለኛል። ሰውን ከውጭ መፍረድ ትችላለህ ወይ እና የሚለውን ሀሳብ እያነሳ
እሱ እውነት ነው። በጣም ማለት እኔ dread ጸጉር ረጅም ጊዜ ነበረኝ። ከዛ በኋላ ምንም ከአንተም interview ላይ ከዚህ በፊት ያነሳሁት ይመስለኛል። በየሄድኩበትም አነሳዋለሁ። ከምንም ጋር አልተገናኘም። እንዲሁ ብቻ እወደዋለሁ ድሮ በተለይ። ከዛ አንድ ጊዜ ደግሞ እንዲሁ አስጠላኝ፣ እንዲሁ አስጠላኝ። በቃ ጸጉሬን አልወደድኩትም። ልላጭ ስል ሚስቴም ልጆቼም ተላጭቼው ስመጣ ልጆቼን ኮፍያ አድርጌ ስለነበር በተለይ የመጨረሻዎቹ ሁለት ልጆች ያለ dread አያውቁኝም። ከህፃንነታቸው ጀምሮ already dread ነኝ ሲያውቁኝ።
ሌላ ሰው ነው የመሰላቸው።
የመጨረሻ ሴት ልጅ ያለቀሰች፣ አባቢ ለምን ለምን በቃ አስጠላኝ ተውኩት። ባለቤቴ ደግሞ በጣም ትወደዋለች። ስለዚህ ቀስ እያለ እንደገና ሲያድግ አይ መሆን አለበት ምናምን እና ሌላ challenge የሚያደርጉ ነገር ያደረግከው ለሰው ስትል ነው። ሰው community ው እንደዚህ ስላለ community ውን እንደው በቃ ልመሳሰል ብለህ ነው እንጂ ያደረግከው አንተ ወደዋል። No፣ እንደሱም አይደለም። እኔ ስለወደድኩ አሁን ደግሞ ስወደድ ደግሞ አሳድገዋለሁ፣ ሳልወደድ ደግሞ እላጨዋለሁ። ልክ ያንተ
ምን ማድረግ
በቃ እና ይሄም ራሱ ግን አንድ የ life ማስተማር ይመስለኛል። እና ሰው እንደዚህ ያየኝ አሁን እሷ ልጅቷ እንደሆነች ብዙ ሰው እኔን ሲያቀኝ አብሮ church አሁን አዲስ አበባ ካነሱ እንግዲህ አሉ choir ኣችንም ታውቃለህ፣ እዛም ዘምራል። Of course ያ church ከልጅነት ጀምሮ ያቀኛል። ከህፃንነት ጀምሮ፣ ከወጣትነት ጀምሮ፣ ውጭም ደርሼም ስመለስ አብዛኛው ሰው ያውቀኛል። ስለዚህ ብዙ አይደናገርም እንትን በደንብ ስለሚያቀኝ ማለት ነው። ግን ሰው ሲያቀኝ ግን እንደዚህ እና አንዳንድ ጊዜ "Don't judge the book by the cover" የሚሉት አለ ፈረንጆቹ። ከውጭ ሰውን መፍረድ በእኛም society ውስጥ መቆም አለበት። በቃ እንዲህ ሰውን አይተነው ከውጭ እና let them know me። መጽሐፌ ላይ ስልክ አለ። መጽሐፉን ከገዙት እኔ ብዙ ሰው ይደውልልኛል። አሁን ከአውስትራሊያ ከምናምን፣ ትናንትናም ከደቡብ አፍሪካ ምናምን። I'm very simple, very very easy and love to have a coffee እና መጫወት ማውራት እንችላለን።
መጫወት እንችላለን።
ብዙ አያበሳጭ። እኔ በዚህ ጉዳይ ላይ የሚያበሳጨኝ part እውነቱን ለመናገር የተማረውና ቴዎሎጂን አጥንቼዋለሁ አውቀዋለሁ የሚለው ግን እንደው በቃ አላስነካም አንበሳ ሆናለሁ ሲለኝ እሱ በቃ ትንሽ እሱ ላይ ያመኛል እንጂ እሱ ላይ ያመኛል።
እሱ ያማል። በነገር ላይ ዋናው ነገር ምን መሰለህ ያነሳሁት፣ አንዳንድ ጊዜ ህመማችን በሽታችን ከውጭ በሚታይ ነገር ላይ ውሳኔ መስጠታችን አሁን በዚህ case ብቻ አይደለም፣ በብዙ case የምናየው ነገር አለ። መማር አለብን ብዬ እላለሁ። ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። እሱ ሌላ ነገር ነው። ግን ጠጋ ብሎ ማየት እኔ የማምንበት ነው። ጠጋ ብሎ ማየት ምንድን ነው ማለት እኔ የምለው ነገር ስላንተ ምንድን ነው? ስለዚህ ከአንተ ማግኘት የግድ ያስፈልገኛል። ሌላውም እንደዛው እና ምናልባት መልእክታችን ይሄ ነው። ከውጭ ምንም ነገር ባንል ጥሩም ይሁን መጥፎም ይሁን አውቀን ብናረገው የሚል ሀሳብ ብዙ ጊዜ
የኛ community ምን የመሰለ ሱፍ ለብሶ ከዛ በኋላ ነብይ ነኝ እያለ የሚበላው እሱን tolerate ያደርጋል። ማለት ስንት ነገር የሚያደርገውን ነገር እሱን አለባበሱ ናች ደግሞ መንፈሳዊ ቃሏ ምናምን ምናምን ኖራ ግን ስንት ስንት ይታጨዳል።
ስንት ነገር እዛ ውስጥ
እና አዎ፣ እኔ እንግዲህ ለተመልካች ወዳጆችህ የምለው don't judge me by the look እንጂ መጽሐፉንም ቢሆን ደግሞ አንብባችሁት የማይስማማችሁ ነገር ከውስጥ ሊኖር ይችላል። አንድ step ሊያስኬድ የሚችል ነገር ሊኖር ይችላል እና ቆጠብ ማለት ጥሩ ነው። ለሌላ ጊዜም ሌላ ሰውን ጽሁፍ፣ ሌላ ሰውን ሀሳብ፣ በተለይ ቲክቶክ ላይ አንዳንድ ነገሮች ተቆርጠው ሲዞሩ whole picture ኡ ምን ማለት ነው ብሎ ማየት እና ትንሽ ማሰብ ጥሩ ይመስለኛል።
Picture ኡ እሱ አይደለም ላይሆን ይችላል። ስለዚህ እንግዲህ ተመልካቾቻችን ፊት ለፊት እንነጋገር እያለ ነው ዮኒ። ምንም የሚገድባቸው ነገር የለም። አድራሻ ያለ በማንኛውም case እናውራ፣ በዚህ መጽሐፍ እናውራ። ለነገሩ ንግግር ስለምንፈራ መሰለኝ ቀጥታ እኮ አንተን አይነግሩም።
አዎ፣ አይነግሩም። ብዙ ሰው
ይሄ ነው እኮ አየህ፣ ይሄ እኮ እንደ ሀገርም የተጎዳንበት ነው። ጦር መማዘዝ የደረስነው እኮ አንዱ case እንዲህ ሊያደርግ አስቦ ይሆናል ብሎ ነው እኮ እዚህ ውስጥ የገባ ነው። እና አዎ፣ ነገሩ ቀላል አይደለም።
ደባ እንችላለን።
ምልህ በግለሰብ ብቻ የሚቆም አይደለም እና ወደ ሌላም ነገር እንዳይሄድ ምልህ ይሄ መነሻው ለጥላቻ መንገድ ይሰጣል። አንተን በደንብ ካላወራው ከውጭ ካየው ልጠላ የምችልበት እድል ሰፊ ነው። ምናልባት ለምንም ከምንም ምክንያት ሳይኖር ማለት ነውና በዚሁ መነጋገር እናበረታታለን። ወደ መጣንበት ይሄ እንግዲህ ፕሮቴስታንታውያን መጽሐፍ እኔ እንደሚገባኝ ፖለቲከኛ እንዳልሆንክ ነው።
አይደለም፣ በጭራሽ አይደለም።
ግን እንደው ለመጽሐፍ ምን አሳሰበ?
ይህ መጽሐፍ እንግዲህ ያው ርዕሱ ራሱ ሙሉ ፕሮቴስታንታውያን በኢትዮጵያ ፖለቲካ ከአጼ ፋሲለደስ እስከ ጠቅላይ ሚኒስትር አብይ አህመድ ነው የሚለው። እንግዲህ እንዳነበብኩ ግማሹ part history ነው። ከዛ በኋላ ወደ ከግማሹ ካለፈ በኋላ ደግሞ challenge ነው። አሁን ያለንበትን challenge ነው የሚያወራው። ለምን ለመጻፍ ፈለክ የሚለው ያው የመጀመሪያ መግቢያው ላይ እንዳልኩት አሁን በኢትዮጵያ ውስጥ ያለው የፖለቲካ ሁኔታ በጣም አሳሳቢ ነው። እንቅልፍ የሚነሳ ነው። እንዲሁም አንድ ቦታ ላይ ምንድን ነው ብለው ልጆቼ ውጭ ቢያመሹ እና አባቤ 3:30 አካባቢ እንመጣለን ብለውኝ ሳይመጡ ስልካቸውን ባይሰራ እንግዲህ እንደ ወላጅ ምን አይነት ያ የሚሰማኝ ጭንቀት ምን ሆኖ የምለውን ጭንቀት የት ተነስቼ እንኳን ፍለጋ እንደመጀመር እንኳን እስኪጨንቀኝ ድረስ የምሆንበት አይነት ጭንቀት አሁን የኢትዮጵያ ፖለቲካ ላይ እንደዛ ይሰማኛል። ረፍት የሌለው አይነት ስሜት ድሮ እንደዚህ አልነበረም። ምናልባት እንግዲህ በደርግ ጊዜም በወጣትነት ነው የወጣሁት። ከዛም በነመለስ ጊዜም እንጃ እንዲህ ተሰምቶኝ አያውቅም። በዚህ ጊዜ ግን personal ልክ የአንተ የራስ የግልህ አንድ ሰው የጠፋብህ ወይ በጣም የታመመብህ ወይ አስደንጋጭ ነገር እንደሰማ አይነት ነገር እንደዚህ አይነት ስሜት ውስጥ ያለ ያ ደግሞ በየቀኑ ነው ያለው። እና በተለይ ይህ መጽሐፍ በምጽፍበት ጊዜ የነበሩት ጊዜያቶችም ከባድ ጊዜያቶች ነበር። ኢትዮጵያ መጽሐፉ ወደ 4 ዓመት ገደማ ፈጅቶብኛል። በመካከልም አቁሜው ነበር እንደገና የጀመርኩት እና ብዙ እልቂት የነበረበት፣ ግድያ የነበረበት፣ ከዛም እንደገና የጌዲዮንና የጉጂን እንትንም የ Global Alliance የሚባል አንድ ድርጅት ነበርና እዛ ውስጥ አባል ስለነበርኩ አንዳንድ እርዳታ ለማድረስ ምናምን ሄደን ነበርና በእኛው በ evangelical ሁለቱም ናቸው፣ ጉጂ እና ጌዲዮ ሁለቱም ወንጌል አማኞች ናቸው። ግን የተጫረሱበት መጫረስ የተፈናቀለ 1 ሚሊዮን ህዝብ እኮ ነው የተፈናቀለው እኮ የዛን ጊዜ። እና እኛ ቤተክርስቲያን ራሱ እርቅ ልታመጣ ያልቻለች እና ሀገሪቷ ወዴት ነው የምትሄደው? Of course ብዙ ብዙ ግድያዎች አይተናል። ከዛ ደግሞ በቅርብ ጊዜ ደግሞ ያሉት እነዚህ አፈናዎቹ በየቤታችን ደርሷል እኮ፣ የዘመዶቻችን ጋር እኮ ደርሷል እኮ፣ ተደውሎ እኮ ይሄን ያህል ብር አዋጡ ምናምን። እና ያ ጭንቅ በውስጤ በጣም እየጨመረ ሲመጣ ዝም ብሎ ከማብሰልሰል እስቲ መፍትሄ እንኳን ማለት ልጥለው የምችለው ነገር አለ ወይ ብዬ ስገባበት ከዛ በኋላ በቃ of course እሺ መጀመሪያ ታሪኩን ልየው እስቲ የፕሮቴስታንቱ፣ ምክንያቱም እኔ አሁን እምነት ያለው ምንድን ነው፣ ይሄን ነገር ሌሎች interview ዎች ላይ በጣም underline ነው የማደርገው። ጠቅላይ ሚኒስትሩም ብሎታል። ይሄ የፕሮቴስታንት መንግስት አይደለም፣ የጴንጤ መንግስት አይደለም። ይሄ በጣም ሊሰመርበት ይገባል። ግን ከማንኛውም ታሪክ ጊዜ ከኃይለ ሥላሴ ጊዜም፣ በደርግም ጊዜ ጭራሽ አለ ማለት አይቻልም። በመለስ ጊዜም፣ በኃይለማርያም ጊዜ፣ በዚህኛው መንግስት ጊዜ ካሉ ጠቅላላ ብንመለከት በአሁኑ ጊዜ በንጽጽር ብንመለከት በአሁኑ ጊዜ በፕሮቴስታንት እምነት ውስጥ ያሉት አማኞች በስልጣን አካባቢ በርከት ብለው ይታያሉ። As individual ብዙ ናቸው። ወሳኝ ቦታ ላይም አሉ። ስለዚህ ይሄ ነገር አሁን እኛ ወሳኝ ቦታ ላይ ካለን ፖለቲካውን ክርስቶስ ተኮር ማድረግ አይቻልም ወይ? ማለት ሰው ማለት ነው። የኔ ሌላ ሃይማኖታዊ አይደለም። እስልምና ምናምንም ያለ የክርስቲያን መንግስት እንደሱ አይደለም ሀሳቡ ጭራሽ መጽሐፉ ሰዎች ደግሞ እንደገና misquote እንዳያደርጉት። ግን ሰው የሚለው ሰው በዚህ መጽሐፍ ውስጥ እኔ የማየው በኋላ የምናነሳዋለን። ሰው ዋናው የፖለቲካችን ማጠንጠኛ መሆን አለበት። ምክንያቱም ክርስቶስ የመጣውም የሞተውም የዘላለምን ሕይወት የሰጠው ለሰው ነው እና ያ important ቦታ ነው እና ያንን ተኮር የሆነ ከብሔር ፖለቲካ ፍጹም ሊገላግለን የሚችል የፖለቲካ system መዘርጋት አለበት፣ አለዛ ሰላም አናገኝ የሚል ሀሳብ ስላለኝ ያንን እስቲ በምን አይነት መንገድ ቢሆን ጥሩ ነው የሚል የተጻፈበት ምክንያት ከጭንቀት ተነስቶ እስቲ መፍትሄ ሊሆን የሚችለው ነገር ምንድን ነው ነው መጽሐፉ ይሄ ነው።
መጨረሻው ለምሳሌ ምንድን ነው አንባቢ እንዲረዳልህ የምትፈልገው? ጠቅለል ስታደርገው ይሄን ነው ላቀብለው የፈለግኩት።
እኔ ላቀብለው የፈለግኩት ነገር ምንድን ነው? እሱ ክርስቶስ የሞተው ለሰው ነው። ፕሮቴስታንቱም፣ ካቶሊኩም፣ ሙስሊሙም፣ ኦርቶዶክሱም ምንም ይሁን የተጠራውና እንዲያገለግልም የተጠራውም ለሰው ነው። እኛ ለእግዚአብሔር ምንም የምንጨምርለት ነገር የለም። ለክርስቶስ ምንም ጠብታ የምንጨምር፣ ለሰው ላይ ግን ለውጥ እናመጣለን በሰው ሕይወት ላይ።
ትክክል ነው።
እና ያንን ኃላፊነት ደግሞ እኛ አለብን። የኢትዮጵያ ፖለቲካ አሁን ያለችበት የብሔር ፖለቲካ አያዋጣትም። እንዲሁም ጭራሽ ወደ ባሰ ነገር ያስኬዳታል። ስለዚህ አንድ አማኝ argue የማደርገው ከመጀመሪያውም እንዴት ሆነ የብሔር ፖለቲካ ውስጥ ይገባል? ከመጀመሪያውም ምክንያቱም ክርስቶሳዊ ነኝ የሚል ፕሮቴስታንቱ ወይም ጴንጤቆስጤው በዚህ መጽሐፍ ላይ በጣም አትኩሬ እንትን የምለው ምክንያቱም እሱም በኋላ የምናወራው አለ፣ ክርስቶስ ተኮር ነኝ ነው የሚለው። ከሁሉም በላይ፣ ከማንም በላይ ከኔ በለጠ ስለ ክርስቶስ የሚያውቅም የለም። እንደው በጣም ክርስቶስ በቃ እዚህ ውስጥ ነው ያለው የሚለው፣ በቃ እውነት እኔ ጋ እኔ ጋ እኔ ጋ ብቻ ነች ያለችው የሚለው ያ group እንዴ እንደሱ ካላችሁ ክርስቶስ ደግሞ ሰው ብሎ ለሰው ከመጣ፣ ከዛም ደግሞ የእግዚአብሔር ቃል እንደሚል እግዚአብሔር ስድስት ነገር ሰባት ነገር ስድስት ነገር አጥብቆ ይጠላል፣ ሰባተኛውን ነፍሱ አጥብቃ ትጸየፈዋለች የሚለው እርሱም በወንድማማቾች መካከል ጠብን የሚዘራ። ብሔር ፖለቲካ በምንም ታምር በወንድማማቾች መካከል ሰላምን ሲዘራ አላየንም። ጠብን ሲዘራ አንተ የሱ ጠላት ነህ ምናምን ሲል እኛ ደግሞ በዛ ፖለቲካ ውስጥ ሄደን ገባን። መግባትም ብቻ አይደለም፣ መስራቾችም አስፋፊዎችም ሆነናል። ወደ ደቡብ ብትሄድ በተለይ ኢህአዴግ ከመጣ በኋላ የሲዳማ ፓርቲ፣ የከምባታ ፓርቲ፣ የሀዲያ ፓርቲ፣ የምን ፓርቲ ብትል ሁሉም የተጀመረውም run የሚያደርገውም በእኛው ነው። እና የኔ argument ያለው ይህንን ክርስቶስ center ያልሆነ፣ ሰው center ያልሆነ፣ ጎጠኛ የሆነ፣ በመጽሐፍ ውስጥ በግልጽ በጣም እንደምለው ብሔር ተኮር ፖለቲካ አፓርታይዳዊ ፖለቲካ ነው። ሰውን ሰው ብሎ የማያይ ነው። ስለዚህ አንድ አማኝ ይህንን ፖለቲካ ውስጥ ከመጀመሪያው ሊገባበት አይገባም። ከገባበት ደግሞ redeem ሊያደርገው ይገባል። At least ሊለውጠው ይገባል። ያንን ለመለወጥ ደግሞ አሁን እድል አለ። ስለዚህ ከመጽሐፉን የሚያይ ሰው መጨረሻ ላይ grasp እንዲያደርግልኝ የምፈልገው ነገር ያው መዝጊያው ላይ ብየዋለሁኝ፣ አስቴርን ጠቅሻለሁ። እሱ ጋር ነው ያለው በጣም core ማጠቅለያው። አስቴር ህዝቧ ሊያልቅ መጨረሻ ላይ ለሞት ሲዘጋጅ ሊያስገድላት ቢችል እንኳን ንጉሱ ጋር ካልጠራች መግባት አትችልም። ሊያስገድል ሞት እንኳን ቢጠራብኝ እንኳን ብላ ገባች ለማስረዳት ለንጉሱ ይህ ህዝብ ሊገደል የማይገባው ህዝብ ምስኪን ህዝብ ነው፣ ትክክል አይደለም ብላ ለማስረዳት ገባች። ሞት እንኳን ቢያመጣባት she was in the right place in the right time። አሁንም የዚህ መጽሐፍ ትኩረት ያለው ምንድነው? እሱ ይሄ ፕሮቴስታንት ወይም ፔንቴኮስታሉ አሁን the right place right time ላይ ነው ያለው ይሄን ነገር ለማስተካከል። አይ እኔ ምን አገባኝ ብለህ ብትተው ነው አለ መጽሐፉ የሚለው። መዳን ግን ለኢትዮጵያ ከሌላ ቦታም ይመጣላታል። ግን ይሄ ግን chance ነው። ይህንን በጣም ልክ ያልሆነ፣ ክርስቶሳዊ ያልሆነ፣ ሰው ተኮር ያልሆነ ፖለቲካን አሁን ባለን እድል ልንቀይረው ይገባል የሚል ነው።
የሚል ነው። ስለዚህ የፕሮቴስታንት እምነት ተከታዮች ያመጡት ለውጥ የለም ነው ወይስ እንደሚገባው አይደለም ነው?
በምኑ ላይ?
በፖለቲካው፣ በሀገሩ።
ዘመናዊ፣ አሁን የምናወራው ስለ ዘመናዊ ነገር ስለሆነ እንደውም የቆሻሻው part ሆኑ እንጂ ለውጥ አይደለም ያመጡት። እነሱ ራሳቸው ጭራሽ የብሔር ፖለቲካን አራማጆች፣ ቀስቃሾች፣ መሪዎች ሆኑ እንጂ።
እንደ አጠቃላይ እንደዛ ማለት እንችላለን። ግን
ማለት leadership ላይ ተመልከት እስኪ። አሁን በብሔር የተደራጁ ፓርቲዎች ተመልከታቸው። በተለይ ከደቡብ።
እምልህ ፕሮቴስታንቱ ሰፊ ስለሆነ።
ህዝቡን አይደለም። No፣ አሁን ህዝቡን አይደለም የምናወራው። አሁን ህዝቡማ በእነዚህ ፓርቲዎች ውስጥ አባል ይሆናል ያልሆነ አለ፣ ተከታይ ነው። አሁን የምናወራው ስለ leadership ኡ ነው። Leadership ኡን ስንመለከት any political party በደቡብ ብትመለከት ሁሉም እንዲሁም አንድ ቦታ እንዲሁም ብየዋለሁኝ፣ በማነው እሱ ጉጂ ሳይሆን አንድ በጣም small tribe የሆነች group ውስጥ በጣም እነሱ ራሳቸው ትንሽ ናቸው። እንደገና በብሔር ተደራጁ። ከዛ በኋላ ያ የተደራጀው ብሔር ደግሞ ፓርቲ ደግሞ የኢህአዴግ ተቃዋሚ የብሔር ፓርቲ ሆነ። ከዛ በኋላ ምርጫው 97 አካባቢ ምናምን ሲደርስ ኢህአዴግ አላምር ሲለው እዛው church ውስጥ እዛው ብሔር ውስጥ የራሱን የኢህአዴግን ደጋፊ ሌላ ፓርቲ አቋቋምና church ውስጥ ጠብ ተፈጠረ። በ choir ኦች መካከል እንኳን ሳይቀር አንድ ጎሳ ሆኖ ግን ሁለት ፓርቲ ሆነ። ሁለቱም ፓርቲ የብሔር ፓርቲ ነው። ያኛው የብሔር ፓርቲ ሆኖ የመንግስት ተቃዋሚ፣ ይሄኛው ደግሞ የብሔር ፓርቲ ሆኖ የመንግስት ደጋፊ እና እዚህ ድረስ split አድርጎ ገብቷል። ይሄ በመሪዎቹ አካባቢ ብዙ የታየ ነው። ወደ ኋላ ደግሞ እንሂድ ካልን ደግሞ ራሱ የኦነግም እኮ መስራቾችም ጭምር እኮ እነማን ናቸው? ከኛው ቤት እኮ የመጡ ሰዎች አይደሉም እንዴ? እና ለኢትዮጵያ ፖለቲካ መፍትሄ የሆነ የፖለቲካ መስመር አይደለም የፕሮቴስታንቱ leadership የያዘው። Early ከ60ዎቹን ብንነሳ 60ም እነ ሌንጮንም ምን ሆነ እነ ማነው የጉዲና ቱምሳ ወንድም እነ ባሮ ቱምሳን ሆነ ሌሎቹን ብንወስዳቸው በሙሉ በብሔር ፖለቲካ ውስጥ ነው የመጡት። የዛን ጊዜም ቢሆን በኋላም ኢህአዴግም ሲመጣ እና ሲቆጣጠር እየጨመረ እንዲሁም ወደ ሌሎቹ በሙሉ ወዳልነበሩት ሁሉ ገብቶ የተማረው ክፍል እሱ ስለሆነ ፓርቲ ሲያቋቁምም እሱ በብሔር ራሱን አዋቅሮ መጣ ማለት ነው።
ያ ነገር
Instead of ሀገር አቀፋዊ የሆነ ነገር ውስጥ ወይም ከብሔር ፖለቲካ ይሄማ ልክ አይደለም፣ እስቲ መጽሐፍ ውስጥ እንዳልኩት ሰው ቢጠይቅ፣ አንድ ሰው ተነስቶ በተለይ በ80ዎቹ 83 ኢህአዴግ ከገባ በኋላ 85 አካባቢ አንድ ሰው ተነስቶ እንዴ በብሔር መደራጀት መጽሐፍ ቅዱሳዊ ነው ወይስ አይደለም፣ እስቲ ስነ መለኮት ትንታኔ ሰጥታችሁ አስረዱኝ ቢል እንደ አንድ theologian አለ እንደ በዛ ጉዳይ ላይ ጽፎ አይ ይሄ ነገርማ ልክ አይደለም፣ አይ ይሄ ነገርማ ልክ ነው ብሎ ተንትኖ መጽሐፍ ቅዱሳዊ ትንታኔ ሰጥቶ ያደረገ እኮ ማንም የለም። አንድ ሰው አናገኝም። እኔ አላየሁኝም። እንግዲህ ጽፌ ነበር የሚል ሰው ካለ እስቲ በ message ስር ያስቀምጥልን። እኔ ጽፌ እንደሚሰማኝ አጣሁ የሚልና ከሆነም ደግሞ ወይ public በደንብ አልወጣም አልሰማኑም ማለት በተለይ 84 85 ይሄ የብሔር ፖለቲካ በጣም ግሞ ሲመጣ እስቲ ማን theologian ቁጭ ብሎ እንዲህ ያደረገ? ምክንያቱም እንግዲህ እናነሳዋለን፣ በኋላ እናነሳዋለን።
እናነሳዋለን፣ እናነሳዋለን። በተለይ በደርግ ጊዜ የነበሩ አማኞችን በማንሳት በንጽጽር የጻፍከው አለ፣ ጉዲና ቱምሳን በመጥቀስ ማለት ነው። ዛሬ ላይ እንደነዚህ ያሉ በነገስታት ፊት በመቆም በድፍረት የሚሞግቱ የሉም የሚል ሀሳብ አንስታል።
የሉንም። ሁል ጊዜ ዞረን ዞረን በሚያሳዝን መንገድ አንድ ጉዲና ነው የዛን ጊዜ የምንጠራው፣ አሁን የምንጠራው ምንም ሌላ ሰው እስካሁን ምንም አላገኘ ነው። Of course ቄሱን የለም እሱ የብሔር ፖለቲካ ሲያራምድ ነው እንደዚህ የሆነው፣ መንግስትም ደርግም እርምጃ ወሰደበት ብለው የሚያምኑ ሰዎች ወገኖች አሉ። ግን ከሀሜት ያለፈ የሚያመጡት ማስረጃ የለም። Even ዶክተር ነጋሶ እንደው እጠረጥራለሁ እንደው ገምታለሁ ነው ያሉት። እሷን ቃል ይዘው እንኳን በጣም አምረው የሚናገሩ ሰዎች አሉ። ግን እኔ እንግዲህ ይህን መጽሐፍ ለመጻፍ በጣም በ research ደረጃ ነው የሄድኩት። የሰውየውን ጽሁፎች በሙሉ ሰብስቤያለሁ። ያደረጋቸው ንግግሮችንም ያገኘሁትን ያህል ቴፕ ሰምቻለሁ።
አብረው የሰሩ ሰዎች በሙሉ በተቻለ መጠን አናግሬያለሁ። ከተለያየ ብሔር የመጡ ከእሱ ጋር አብረው የሰሩ ሰዎች አንዳቸውም የዚች አይነት ነገር አይተንበታል የሚሉ ሰዎች አላጋጠሙኝም። እኔ ያናገርኳቸው አንድ ሁለት ሰዎች ያሉ፣ ግን እነሱ ጋር ደግሞ personal የማውቀው ከሰውየው ጋር የነበራቸው ጠብ ነበር። Personal issue ም የነበራቸው ሰዎች አሉ። Okay፣ እሱን እንውሰድላቸው እንደ legitimate እንደሆነ claim። ግን በአብዛኛው ይህንን የሚያስረዳ መጽሐፌ ውስጥም እንዳልኩት የአንድን ሰው እንትን እኛ ጠንቋይ አንቀልብም መቼስ፣ ወይ ከጽሁፉ ወይ ከንግግሩ ወይ ከአካባቢው ከነበሩ ሰዎች ነው ምስክርነት የምንወስደው ስላስተሳሰቡ። በጽሁፉ ውስጥ አንድ ቦታ አላገኘሁኝም እኔ የዚህ አይነት የብሔር አይነት ስሜት ያለው ነገር። ሁልጊዜ ስለ ኢትዮጵያ ነው የሚያወራው፣ ሁልጊዜ ስለተጨቆኑ ሰዎች ነው የሚያወራው፣ ስለተገፉ ሰዎች ነው የሚያወራው፣ ስለ ፍትህ ነው የሚያወራው። መጽሐፍ የጻፋቸው ነገሮች በሙሉ መዓት ናቸው ጽሁፎቹ፣ አንድም ቦታ አታገኘውም። በንግግሮች ውስጥ፣ በሚያደርጋቸው ንግግሮች ውስጥም አታየውም። አብረው የሰሩ ሰዎች ነው አብዛኞቹ የዚህ አይነት ስሜት አልነበረውም ይላሉ፣ አንዳንዶች አለ ይላሉ። ስለዚህ አብዛኛው ለእኔ የመጣልኝ የሰውዬ በዚህ ነገር ውስጥ አልነበረም ማለት ነው። Sympathize የሚያደርጋቸው ነገሮች ሊኖሩ ይችሉ ይሆናል። ግን እንደዚህ የገነገነ ለብሔር የሚል ነገር አለ። ለምሳሌ አንድ በነገስታት ፊት የሚቆም የሚጽፍ የለም የሚለውን ለማስረገጥ እሱ በ65 ዓመተ ምህረት ለሸንጎ ደብዳቤ ጽፏል። ያ በቤተክርስቲያን ስም ቢሆንም ማለት ኃይለሥላሴ ጊዜ ስለ ጭሰኛ መጽሐፍ ውስጥም አለ።
ጀግና በኃይለ ሥላሴ ማለት
የጭሰኛ የኢትዮጵያ ውስጥ ያለው የጭሰኛ ስርዓት በጭራሽ ልክ ያልሆነ፣ ግፈኛ፣ ከባርነት ስርዓት የማይሻል፣ አንድ ክርስቲያን ነኝ የምትል ሀገር እንዲህ አይነት ስርዓትን እንዲቀጥል መፍቀዷ ልክ አይደለም፣ ሊስተካከል ይገባል ብሎ እንግዲህ ይታይ አቶ አማኑኤል አብርሃም አሉ ሚኒስትር፣ ፊታውራሪ ባይሳ አሉ የፓርላማ ምክትል ፕሬዚደንት፣ አፈንጉስ ሀጎስ አሉ የኃይለ ሥላሴ spoker። እነዚህ ሁሉ የመካነ ኢየሱስ ሰዎች ናቸው። እነዚህ ሁሉ ይህን ነገር አይወዱለትም መቼስ ቄሱ የጻፈውን ነገር፣ ምክንያቱም እነሱ part ናቸው። ግን no፣ ቤተክርስቲያን መቆም አለባት፣ ለምን? ለፍትህ ብሎ ጻፈ በንጉሱ ፊት። ሌላው ሰዎቹ ስላለፉ በእርግጠኛነት በሕይወት ስለሌሉ ማለት ነው መጻፍ አልቻልኩኝም እንጂ አሁን እኛ አካባቢ፣ እኛ church አካባቢ ሁሉ ጊዜ የሚወራ አለ ስለ ጉዲና አደረገ የሚባለው practically በድርቁ ጊዜ ኃይለሥላሴ ከስልጣን ሳይወርዱ በፊት በእኛ ቤተክርስቲያን የቅዳሴ ስርዓት አለ አይደለ? መካነ ኢየሱስ። እና የቅዳሴ ስርዓት መጨረሻው ላይ ስለ ነገስታት ጸሎት ይላል። አሁንም ጸሎቱ አለ፣ ያው ስለ ነገስታት ባይሆንም ስለ ሀገር መሪዎች ምናምን ይላል። ግን የዛን ጊዜ ግን ስለ ንጉሱ ስም ተጠቅሶ ማለት ነው። ስለ ንጉሱ ስለምኑ ስለ royal family ው ስለምን ይጸልያል። እና
እንደ ግዴታ ነው ወይስ እንደ አንድ መስፈርት ነው?
አለ አለ፣ በቃ ቅዳሴው ጽሁፉ አለ እዛ እና እንትን ይላል። እና የአንዱ ቅዳሴ ስርዓት ላይ በዛን ጊዜ ድርቁ ሁኔታው በጣም በቴሌቪዥን በምን ይታያል። ገና ኃይለ ሥላሴ አልወረዱም፣ ግን ድርቁ የጥላሁን ገሰሰ ዋይ ዋይ ብሎ ምናምን የተዘፈነበት በጣም hot ጊዜ ነበረ። እዛ ጋር ሲደርስ ዘለለው ጸሎቱን ሳያደርግ።
እሳቸው በሚመሩበት።
እሳቸው በሚመሩበት ቅዳሴ ላይ። ከዛ በኋላ ሲወጣ እነ አቶ አማኑኤል ምናምን የዚህ ቤተክርስቲያን ሰዎች በሙሉ ጠርተውት ምን ማለት ነው እሱ ቄሱን የንጉሱን ጸሎት የዘለልከው? እኔ ድፍረት አጥቼ ነው እንጂ እዛ ጋር አቁሜ ንጉሱን ለንስሐ መጥራት ነበረብኝ
አሉ።
ይሄ እንግዲህ አሁን እኛ ጋር አካባቢ በጣም የሚታወቅ ወሬ ነው። ግን የነበሩት እዛን ጊዜ የነበሩ ሰዎች በሙሉ አልፈዋል። ስለዚህ ለመጻፍ ለእኔ ትንሽ በጽሁፍ ባሰፍረው የማገኘው መረጃ በጣም ጠንካራ ላይሆን ይችላል። ግን still I'm digging፣ ምክንያቱም አንድ ሁለት ሰዎች አሉ፣ በእድሜ በጣም የገፉም ቢሆኑም አሉ። እነሱን ስጠይቃለሁ እውነት እንደዛ ሆኖ፣ ምክንያቱም ቤተክርስቲያን እዛን ቀን እዛን እሑድ በቃ almost ረብሻ ነገር ነበር የሆነው ከ service ኡ በኋላ ሲያልቅ። እንደዚህ አይነት ሰዎች ነበሩ። ከዛስ ደግሞ እንደገና ደርግ የመጣ ጊዜ አዲስ constitution ለማድረግ ለመጻፍ እቅድ ሲወጣ በአዲሱ constitution ውስጥ ሃይማኖትን በተመለከተ ጽሁፍ ጽፎ ላከ። ጽሁፉ ምንድን ነው የሚለው? የሃይማኖት ነፃነት ለሁሉ በእኩልነት constitution ውስጥ መግባት አለበት። አድቬንቲስት የለም፣ ጆቫ የለም፣ Oneness Pentecostal እነዚህ Only Jesus የምንላቸው የለም፣ ማንም የለም። ሁሉ መብት የተጠበቀለት Constitution የሁሉን ሃይማኖት በእኩልነት የሚጠብቅ እንዲሆን suggest እናደርጋለን። ሌላም በዛ ውስጥ ያለ suggest ያደረገው constitution ደግሞ ሰው ተኮር እንዲሆን፣ ሰው የሰው መብት የሚያከብር እንዲሆን። ይሄ ነው እንግዲህ መሪ ማለት። ይሄ ሰውዬ እኮ ይሄ ሁሉ ተጠረቃቅሞ፣ ሌላ ብዙ ነገር ተጠራቅሞ ህይወቱን አሳጣው እኮ። ግን እስከ ሞት ድረስ ነው የሄደው። ያውም ወደ ኢትዮጵያ ሲመለስ ታንዛኒያ ላይ ሊገል ነው መንግስቱ ኃይለማርያም አትሂድ ኔሬሬ ራሱ። ምክንያቱም ቄስ ጉዲና እኮ በጣም known ሰው እኮ ነው በሉተራን ፌዴሬሽን። ምክንያቱም አንድ ያቀረባት ሀሳብ እኮ በሱ ስም ተመዝግባለች እኮ። ይሄ ecumenical፣ ይሄ ሁሉን አቀፍ አገልግሎት የሚባለው ሰውን ሁሉን ነው ማገልገል ያለው መንፈስ holistic የሚባለው ሀሳብ እኮ በሉተራን ፌዴሬሽን ውስጥ እኮ እንዲገባ ያደረገ ሰው እኮ ነው holistic ministry ውን ሀሳቡን። እና በጣም የታወቀ ሰው ነው በዛ አካባቢ። እንትን ላይ ሲመጣ፣ ታንዛኒያ ላይ አርፎ ሲመጣ ይገልሃል መንግስቱ ኃይለማርያም ተነግሯት ነው።
ተነግሯቸው
እኔ ከህዝብ የትም አልሄድም፣ በሞትም እዛው ነው የምሞተው። ሲሄድም ነግሮታል። ነገሩ መጽሐፍ ውስጥም አለ። ሂድና ስትሄድ፣ አሁን ጄኔቫ ስትሄድ አስተባብል፣ የኢትዮጵያ ውስጥ ድርቅ ችግር ምናምን አለ፣ ስርዓት አለ ምትን የለም በል፣ ጽፌዋለሁ። እሱን እኔ አይደለም ብሎ ነው ሄዶ ሲመለስ ይገላል አሉ አሰሩ። መሪ ማለት እንግዲህ ይሄ ነው። ያንን እንደዚህ አይነት ሰው ነው ከዛ በኋላ ያጣ ነው። እንደሚተካ ሰው ጠፋ። አሁን ምን ሆን ነው እንግዲህ መጽሐፉ አሁን የሚመጣው እንግዲህ even simple የሆነውን ነገር እንኳን እዚህ ውስጥ ያሉን እሱ ሰው ግንባር ላይ ጥይት በሚደቀንበት ጊዜ አንድ ስብሰባ ላይ መጽሐፍ ውስጥ ላይም አለ። መጽሐፉን እኮ አውርተን ጨረስን እኮ ሰው ሳያነበው።
እንዲያነቡ ሀሳቡን እየሰጠ ነው።
አንድ ስብሰባ ላይ ተቀምጠው ቀሲስ ሰለሞን የሚባሉ አንድ የኦርቶዶክስ ቄስ ነበሩ እና በጣም የታወቁ ነበሩ። የድሮ ሰው በተለይ በደንብ ያስታውሳቸዋል። ሬዲዮ ላይ ምናምን ላይ ብዙ ያወራሉ። እና እሳቸው ራሽያን የተማሩት እና መጥተው በደርግ ጊዜ የሃይማኖት ተቋም ህብረት የሚባል ነገር ሲቋቋም ይሄ ስብሰባ ላይ የነበረ ሰው ነው የነገረኝ። እዛ ላይ ብዬዋለሁ። እና ስብሰባው ላይ ተነስቶ ቄሱ ማብራሪያ ይሰጣሉ። እግዚአብሔር መጀመሪያ አብርሃምን ላከ፣ ሙሴን ላከ፣ ነቢያትን ላከ፣ ኢየሱስን ላከ። አሁን ጊዜ ደግሞ ማርክስን ላከ። ማርክስ ሌኒን የዓለም እንትን ብለው ይላሉ። ከዛ ቄሱ ምን አለ? እኛ ላኪውን የሚያስክድ መልእክተኛ ይልካል ብለን አናምንም። ምክንያቱም ላኪውን የሚያስልክ መልእክተኛ ይልካል ብለን እኛ አናምንም እና ስፒል ቢወድቅ ይሰማል። ስብሰባ ላይ የነበረው ሰው ጸጥታው፣ ድንጋጤው ማለት ነው። እኛ በዚህ አናምንም። ቄሱ በሶሻሊዝም ያምናል፣ በኮሙኒዝም ነው የሚያምነው። ልዩነት አለው ዛሬ እሱ ሶሻሊዝም ትክክለኛው ነገር ለሰዎች እኩልነት ይምጣ የሚል፣ ሀብት በእኩልነት ይከፋፈል የሚል። ያቺ ሶሻሊዝም ሀሳቧ ደግሞ የትኛዋ ነች? የዚህ የስካንዲኔቪያ አይነቷ ማለት ነው። የሰውንም መብት ይጠብቃል። ሀብታሙ ደግሞ ከሚገባው ላይ ዝም ብሎ የናጠጠ ሀብታም እንዳይሆን እንደ አሜሪካ የሆነ ቦታ ላይ ሲደርስ chop ያደርገዋል፣ ይቆርጠዋል። ያ ገንዘብ ደግሞ ለህዝብ ይውላል የሚል ሀሳብ ነው ያለው። አሁን እነ ትራምፕ አንዳንዴ ሲናደዱ በስዊድኖቹ እኛ እንደነሱ አንሆንም ሶሻሊስቶች ናቸው ይሏቸዋል። ምክንያቱም ከሚገባው ላይ ሀብታም እንድትሆን system ኡ አይፈቅድልህም። የምታገኘው ሀብት ሰው ላይ ገንዘብ እኩል፣ ድሃ የሚባለውም ወደ ላይ እንዲመጣ፣ በጣም የናጠጠውም ደግሞ እንዲወርድ የሶሻሊዝም thinking። እና ጉዲና ብዙ ጊዜ ይላል በተለያዩ ጽሁፎቹ ላይ፣ እኔ የሶሻሊዝም ተቃዋሚ አይደለሁም፣ የኮሙኒዝም ግን ነኝ።
ቀጥታ እንደዛ ይናገራል።
እንደዛ ነው የሚለው ቀጥታ ኮሙኒዝም ነኝ። ከወንድሙ ጋር ሲከራከርም እኮ፣ ከባሮ ቱምሳ ጋር ሲከራከርም እኮ እንደዛ ነው የሚለው። ወንድሙ ሁለቱ ወንድማማቾች ቀርበው ለክርክር እሱ ነው ወንድሙ ኮሙኒስት ሆነ ባሮ፣ ይሄኛው ደግሞ ታላቅ ደግሞ በክርስትና የቤተ ክርስቲያን መሪና እኛ ኮሙኒዝም ኢትዮጵያ ውስጥ ሊሰራ የሚችል ልክ አይደለም። ሶሻሊዝም ሀሳቡ ግን social justice፣ የኮሙኒስቶቹ አይነት ሶሻሊዝም አለ እሱ ያወራል። ግን የ social concept ኡ ልክ ነው፣ እኛ በራሳችን መንገድ ብናዳብረው ነው።
ደርግም እኮ ለነገሩ ይሄ ነው እኮ ሀሳቡ፣ ያለው ካለው እየቀማ ሆነ እንጂ።
ግን እሱ ግን ደርግ ያደረገው ግን ቀልድ አላለም። ድሃውን ሀብታም ማድረግ ቢያቅተን ሀብታሙን ድሃ አደረግንና እኩል አደረግነው።
እኮ ያለውን እየቀማ ሆነ እንጂ ሀሳቡ እኮ ሁሉም እኩል ይሁን የሚል ነው።
ግን ያደረገው ምንድን ነው? ሀብታሙን አውርዶ ድሃ አደረገውና ድሃውን እና ድሃውን
ብዙ ድሃ ፈጠረ።
እና ሁሉ እኩል አደረገው።
ብዙ ድሃ። Anyway፣ ክርስቶሳዊ ፖለቲካ የሚል ሀሳብ ወይም ቃል እዛ ላይ አይቻለሁ እና የወንጌል መልእክት የፖለቲካ ይዘት አለው ማለት ነው ወይስ?
ፖለቲካ ያልሆነ ምንም ነገር የለም። ምንም ሁሉ ነገር ሌንጮ አንድ እንትኑንም ፖለቲካ ያደረጋችሁት ስለው ቋንቋውንም ምኑንም ምንም ፖለቲካ፣ ወንድሜ፣ ፖለቲካ ያልሆነ ነገር ምንም ነገር የለም። በአንድ በኩል እውነቱን ነው። ወንጌልንም እኮ ለፖለቲካ መሳሪያነት እኮ ጠቅመዋል። ሌላ ብዙ ጊዜ ጠቅመንበት እናውቃለን። በሀገራችን ብቻ ሳይሆን በዓለም ላይ ለምሳሌ የባሪያ ንግድን እኮ ለባሪያዎች ተጋዙ ጳውሎስም ብሏል። ኢየሱስ አልተቃወመም የባሪያን ንግድ ምናምን እንደዚህ እንዲሁም ብለን እኮ ወንጌልን እኮ ለፖለቲካ መጠቀሚያ እኮ አድርገነዋል እኮ። ፖለቲካን ወንጌልን ለመጥፎ ፖለቲካ አጋዥ ለማድረግ በዓለም ላይ ብዙ ጊዜ ተሰርቶበታል። አይሁዶችን ለማጥፋት ጀርመን ውስጥ ሉተር በዚህ በኩል ብዙ የሚወቀስበት ነገር አለ። እውነትም የጻፋቸው አንዳንድ ነገሮች አሉ። ያንን ተጠቅመው ሉተርን ማለት አይሁዳውያኖችን ለማጥቃት ወንጌልን ጠቅመውበታል። ምክንያቱም ዞሮ ዞሮ መጨረሻ ላይ ምንድን ነው የሚሆነው ማለት ነው፣ ስለ ሰው መብት ሰው ሰው ነው ብለህ ስትነሳ ሰውማ ሰው አይደለም፣ እኛ ምንበልጥ ሰው ነን ካለ ወንጌሉን ስትናገር ለምንድን ነው አንተ ሰውን ሰው ብቻ ብለህ የምትለው? ምክንያቱም ወንጌሉ ይለኛል እኔ ክርስቶስ የሞተው ለሁሉ ሰው፣ ሰውን በእኩልነት እይ ይለኛል። ስለዚህ መነሻ ምነው ማለት ነው? ሰው እንደ አማኝ ነው የማወራው። አማኝ ሳትሆንም ልታስብ ትችላለህ። Atheist ም ሆነ ሰው እኩል ነው ብለህ ታምናለህ። እሱ አይደለም ጥያቄ። ለእኔ ግን መነሻዬ የት ጋ ነው? ወንጌሉ ይላል ሰው ሁሉ እኩል ነው። በክርስቶስ አይሁዳዊ የለም፣ ምን የለም፣ ምን የለም፣ ምን የለም፣ እኩል ነው ብሏል። መነሻ የዛ ጋ ነው። ሌላኛውስ ወንጌሉ ምን ይለኛል? ሰውን ደግሞ እኩል ውደድ፣ በራስ ላይ ሊደረግብህ የማትፈልገው ነገር በሌላው አታድርግ። ፖለቲካ እኮ ነው ይሄ። እኔ ላይ ሊደረግልኝ እኔ ሰልፍ ይዤ አይ አንተ ብሔር ከዚህ ስለሆነ በዛ ቀድመህ ግባ ሲለኝ of course ብዬ ተነስቼ በዛ ገብቼ በብሔሬ advantage በማግኘት የማደርገው ወይም ደግሞ ነጭ ስለሆንኩ ጥቁሩ እዚህ 1000 ጥቁር ተሰልፎ እኔ ነጭ ስለሆንኩ ብቻ ገብቼ ቅደም ሳገኝ ያንን ከተቀበልኩ ወንጌሉን አልተቀበልኩም ማለት ወንጌሉ አልገባኝም ማለት ነው። ማድረግ ያለብኝ ምንድን ነው? የለም፣ ከፊት ለፊቴ ሰዎች አሉ፣ ሰዎች አሉ። ስለዚህ እኔ ተራዬን ጠብቄ እገባለሁ እንጂ special service አልቀበልም ነው ማለት ያለብኝ። ግን በአሜሪካ ውስጥ ግን ምን ሆነ? ይሄ Jim Crow የሚባለው ህግ፣ Jim Crow ህግ እኮ ያወጣው እኮ ክርስቲያኑ እኮ ነው። አማኙ ወንጌል አማኝ እኮ ነው Jim Crow ን ያወጣው። Jim Crow ምንድን ነው እሱ? ያው ሰው እስኪያነበው ድረስ ለማብራራት ያህል Jim Crow ከ slavery በኋላ እንግዲህ slavery ም
ከባሪያ ንግድ።
Slavery ባሪያ ንግድ እሱ ያው ክርስቲያኑ ነው ያደረገው። እሱ ራሱ እኮ በጣም ብዙ እኮ አንዳንድ ሰው ወደ ኢአማኝነት የሚመራው እኮ እንደዚህ እንደዚህ ነገር እኮ ነው። የት ነበረ ክርስቲያኑ ራሱ ህግ አጽድቆ ቤተ ክርስቲያን ፊት ለፊት ባሪያ ሲነግድ ቄሱ ሲባርክለት ዛሬ ንግድህ ይስመርልህ ብሎ ሲልከው፣ ይሄ የካቶሊክ ቄስ አይደለም፣ የፕሮቴስታንት ቄስ፣ የፕሮቴስታንት ፓስተር ባፕቲስቱ አድርጎታል እኮ ይሄን አሜሪካን ሀገር። ከዛ በኋላ ያው ተዋጉ አይደለም North ና South የ Civil War ኡ። ከዛ በኋላ ተሸነፉ። ሲሸነፉ ሙሉን deal ማድረግ ማለት ያው ነጩ ነጩን አሸነፈው። መጨረሻ ነጭ ነጭ ነውና መቼስ ምን ይደረጋል እንዲሁ ቀብጣችሁ ነጭ እኮ በቃ እሺ፣ ያው ምንድን ነው የምትፈልጉ ተባብለው ተማከሩ ቁጭ ብሎ። እኛ በቃ slavery ይቅር ካላችሁ ይቅር፣ ግን እንዴት ሆኖ የጥቁር ከኛ እኩል ሰው ሆኖ እንትን የሚለው ተቸገሩ።
መቀበል ተቸገሩ።
ስለዚህ ነጭ አሸናፊ North ኡ compromise አደረገ ከመሸነፍ በኋላ። ያው ወንድሙ አይደለም ታች ያለው ድሮም ለጥቁር ብሎ አይደለም የተዋጋው። እንደው ያው የተለያየ ምክንያት አለው። Of course slavery ነው የምንዋጋው ምናምን ይላል እንጂ ከኋላው they have their own another reason። ስለዚህ ምን አለው፣ okay South ኡ ላይ የሚሰራ ሌላ ህግ እናወጣ፣ Jim Crow የሚባል ህግ። ምንድነው እሱ? Equal but separate አለው። እኩል ሁሉ ሰው እኩል ነው አለ። እሺ እኩል ይሆንላችሁ፣ ግን separate ነው። እኔ የምገባበት ሆቴል አይገባም።
አይገባም።
እሱ የራሱ ሆቴል አለው።
እኩል እንደሆነ እንውሰድ።
እኩል እንደሆነ እንውሰድ። እኔ የምማርበት ትምህርት ቤት አይማርም። ነጩ እዛ አይማርም። እኔ የምጠጣበት ውሃ ፋንትም አይጠጣም። እኔ የማመልክበት ቤተክርስቲያን አይገባም። የራሱ ቤተክርስቲያን እሰራለታለሁ፣ አዋጥቼ እሰራለታለሁ። ግን እኔ ጋር ይምጣ፣ እዛው ይቅር። Equal but separate። ይሄም ህግ የወጣው እኮ በክርስቲያን ፈረንጅ እኮ ነው። ይሄንን ህግ አወጣ። ይሄንን ነው እነ ማርቲን ሉተር ኪንግ in the 1960s፣ 1960ዎች ውስጥ እና 50ዎች ውስጥ የተዋጉት ክርስቲያኖቹ፣ ጥቁር ክርስቲያን ማለት ነው። ከዛ ነጭ ክርስቲያኖችን ብዙ ተጨምሮ አገዟቸው። ልክ አይደለም የተነሱበት ነገር በራስ ላይ ሊደረግ የማትፈልገውን ነገር በሌላ አታድርግ። ፖለቲካ ነው እኮ ይሄ። ፖለቲካውን ምን አደረግኩት ማለት ነው? ክርስቶሳዊ ያደረግኩት። ክርስቶስ ያለው ፖለቲካ ምንድን ነው? በአንተ ላይ ሊደረግብህ የማትፈልገውን ነገር በዛኛው ላይ አታድርግ። ህግ አታውጣ። በሌላኛው ላይ መጥፎ ነገር ይደረግበት ህግ አታውጣ። በአንተ ላይ ሊደረግብህ አትፈልግም አይደለም? መኪና አውቶቡስ ውስጥ ለምሳሌ ሲገቡ እንግዲህ በብዙ ፊልሞች ውስጥ ሳታዩት አትቀሩ። ነጭ የተወሰነ መቀመጫ ከፊት አለው፣ ጥቁሩ ከኋላ አለው። Equal but separate፣ እንደ እኩል ናቸው እኮ በአንድ
አንድ ባስ
አንተ እንደዛ ብትደረግ ትወዳለህ ወይ ነው የክርስቶስ ጥያቄ። አትወድም አይደለም? ስለዚህ ያንን abolish የሚያደርግ ህግ አውጣ። እንግዲያስ ፖለቲካ ነው ህግ መጨረሻ፣ የፖለቲካ መጨረሻው ምንድን ነው? ህግ ነው አይደል? መጥፎ ህግ፣ ጥሩ ህግ፣ የሚያሰራ ህግ፣ የማያሰራ ህግ። የፖለቲካ ቋንቋ ራሱ ትርጉሙ ቀጥታ ሲተረጎም አስተዳደር ማለት ነው አይደል? ማስተዳደር ማለት ነው። እና እኔ እያልኩ ያሉት ክርስቶሳዊ ፖለቲካ ስል ይሄ ነው።
ሰው ተኮር።
ሰው ተኮር፣ በወንጌሉ ላይ የተመሰረተ ሰው ተኮር ስታደርገው then ክርስቶስ የሚወደው ፖለቲካ ያንን ነው። በራስ ላይ ሊደረግብህ የማትፈልገው ነገር በሰው ላይ አታድርግ። በሰው ላይ የሚደረገውን ያ ክፉ ነገር ህግ አውጣ፣ እንደዛ አድርገህ ህግ አታውጣ፣ ምክንያቱም እኔም አልወደውም ይልሃል ክርስቶስ። እሱን አልፈው ነው እንግዲህ Southern United States Southern Baptist ኦቹ ግድ የለም ግድ የለም እግዚአብሔር በዚህ አይቀየመንም። እሺ በባርነቱ ጊዜ ትንሽ ተቀይመውን ይሆናል። እሱን እንጸልይና እናስተካክላለን። ግን በምንም ታምር ይሄ ጥቁር ሕዝብ ግን ከኛ ጋር እኩል ሊሆን አይችልም። ወንጌል እንሰብክለታለን፣ እዛ ሄዶ ራሱ ጋር ይዘምር፣ እኛ ጋር እንዳይደርስ። That's what they did.
በጣም ይገርም ነው። ልቀጥል እንግዲህ መጽሐፍ ውስጥ ያገኘሁት ምናልባት
እሺ።
ቢነሱ ጥሩ ናቸው ያልኩት ፕሮቴስታንቱ ማህበረሰብ ተመቻችቶ ከመኖር በዘለለ በኢህአዴግም በብልጽግናም የመንግስትን ሕሊና የሚጭር አንድም አማኝ አይገኝም። የብሔር ፖለቲካ በሀገሪቱ ውስጥ ሲያቆጠቁጥ፣ ህገ መንግስቱን ጨምሮ ማለት ነው፣ ሲያቆጠቁጥ ዝም ብሎ አይተዋል። ይልቅስ የእርስ በርስ ግጭታቸው ውስጥ ያተኮሩ ነበሩ የሚል ይሄም 182 ገጽ።
ሀሳቡ ገብቶኛል። ያልኩት ጥያቄ ልክ ነው። ፕሮቴስታንቱ እንዲያውም ይሄን ያልኩበት ቦታ ምንድን ነው? ከ83ቱ ኢህአዴግ ከገባ በኋላ የወንጌል አማኙ ጥያቄ ተመለሰለት፣
ነፃነቱን አገኘ።
አገኘ። I think ያው የሰው ስም ባነሳ personal leadership ላይ ስላለ ነው። እነመለስ I think psyche ው የጴንጤ የፕሮቴስታንቱ psyche የገባው መሰለኝ። በቃ የፈለገውን ንብረቱን መለሰለት፣ እንትን አደረገለት፣ ምን አደረገለት። ከዛ የበለጠ የሚፈልግም አይነት አይደለም የሚል psyche ያለው ይመስላል። And he proved himself right። ምክንያቱም ንብረት ተመለሰ፣ አምልኮ ተፈቀደ።
ለዘመናት ሲፈልገው
የነበረው ነገር አገኘው። ምን አጨቃጨቀኝ? ከዛ በኋላ የሚፈልጋቸው አንዳንድ ሰዎች ከላይ ከላይ ወጠር ወጠር አድርጎ የያዘ በቃ ችግር ካለ የሚሉ ሰዎች ተፈጠሩ። ከመጀመሪያውም tradition ኑ ስላልነበረ፣ tradition ኑ በጉዲና ላይ ስለተቋረጠ፣ ይሄ መንግስትን መጠየቅ ሀሳብ ማቅረብ እንዴት ይሆናል የሚለውን ነገር ስለተቋረጠ ኢህአዴግ ሲመጣ ለሱ መልስና ሰርግና ምላሽ ሆነለት። በቃ ወደ ውስጥ ገባ። ወደ ውስጡ ሲገባ ምን ሆነ? እሱ ራሱ መፋለጥ ጀመረ። ፍርድ ቤት የሙሉ ወንጌልን ታሪክ የምናውቀው ነው። መካነ ኢየሱስን ታሪክ የምናውቀው ነው። የቃለ ሕይወትን፣ መሰረተ ክርስቶስ ምን ምን ያልገባል ቦርሳን ገብግቦ ተሸክሞ ፍርድ ቤት ያልቆመ ማን አለ? Even መቀለጃ እስኪሆን ድረስ ማለት ነው። እሱ የእንትን ይሄ እውነት ነው። የእኛ ሰዎችም በግል የሄዱ ሰዎችም ስለማቅ ነው። የኢትዮ ኤርትራ ጦርነት የተነሳ ጊዜ እናስታርቅ፣ ምክንያቱም ነጋሶ ያው የቤተክርስቲያናችን ሰው ነው፣ ቢተውም ያው አባቱ ቄስ ነው፣ የኛው ሰው ነው። ሁሉ ሰው የሚያውቀው የሚታወቅ ሰው ነው። Even የመካነ ኢየሱስ ዓመታዊ ስብሰባ ሲደረግ ሲመጣ እንኳን ስብሐት ለአምላክ አውጥቶ በደንብ የሚዘምር ሰው ማለት ነው። ባይመጣም church እና የኛው የሚታወቅ ሰው ነው። እና በሱ በኩል አድርገው እናስታርቅ ብለው ነበር። እና መለስ ጋር ሄዶ እናንተ መጀመሪያ እርስ በርሳችሁ ታረቁና ከዛ ስለኛና ስለ ኤርትራ እርቅ ታወራላችሁ።
ታረቁ።
መች እናንተ እንዲሁም የሄደ ሰው ነው የነገረኝ። እንዲሁም እኮ በእናንተ የተነሳ እኮ ፍርድ ቤቱ የተጨናነቀው በእናንተ case እኮ ነው። እርስ በርሳችሁ የሰራተኛ case ፍትህ አጣሁ ብሎ ማለት ነው። ቤተክርስቲያን ውስጥ የሚሰራው ሰራተኛ ተበደልኩ እያለ፣ እንዲህ ሆንኩ፣ በብሔሬ ምክንያት እንዲህ ተገፍተው ጣሉኝ፣ አወጡኝ ምናምን እያለ፣ ቤተክርስቲያን እኮ እናንተ እንዲሁም ፍርድ ቤቱን ያጨናነቃችሁት እናንተ ናችሁ እንኳን ልታስታርቁ። እና የዚህ የፕሮቴስታንቱ ደስተኛ መሆን በቃ ህንፃ ተመለሰለት፣ ጥያቄ ተመለሰለት። ምን ሆነ ማለት ነው? የህብረተሰቡን ጥያቄ፣ በህብረተሰቡ ውስጥ ያለው ጥያቄ ምንድን ነው ወደሚለው አልመጣም። ልክ ደርግ ወታደሩ ኃይለስላሴን የደሞዝ ጭማሪ፣ የምግብ ማሻሻያ ምናምን አላ ጠየቀ አይደለም። ከዛ ኃይለስላሴ ሁሉ ጥያቄ መለሱ። ደሞዝም ተጨመረ፣ ምግብም ተስተካከለ። ከዛ ወታደሩ ምን ሆነ? ወደ ካምፑ ተመለሰ። ይህን ታሪክ ታስታውስና አላውቅም። ከዛ በኋላ ህዝቡ ምን አለ? ወቴ እንጀራውን አስጨምሮ ቤቱ ገባ፣ ካምፑ ገባ ሲሉት ወቴው ምን ሆነ? እንዴ እንደዚህማ አይደለም፣ እንደዚህ መላችሁማ አትሰድቡኝም ብሎ ተመልሶ መጣ። ይህ ምን ሆን አደረገን።
ለነገሩ አፍ ማዘጊያ ሆነ ነው።
ዞሮ ዞሮ አፍ ማዘጊያ ሆነ። ነገሮች ሁሉ ሲመለሱ፣ ንብረቶች ሁሉ ሲመለሱ፣ recognize ሲደረግ፣ ቴሌቪዥን ጣቢያ ተሰጥቶት ማለት በአመት አንድ ጊዜ፣ በአመት ሁለት ሶስት ጊዜ ፋሲካ፣ ገና ምናምን ጊዜ እንኳን ደስ ያላችሁ የት ተገኝቶ በቃ አሁን በሱ ላይ እንግዲህ ይቦጫጨቃሉ። አሁን ማን ማን ይበል ሌላ ታሪክ። አሁን ሌላ የሚያሳዝን እንትን ውስጥ ነው የገባ ነው። ማን ነው የሚወክለው? አሁን ፋሲካ ማን ይበል? ድሮ እንትና ነበር። አሁን ደግሞ አሁን ማኛ ነን። ወደዛ መጣ። Petty የሆነ በቃ ወደማይረባ ነገር ውስጥ ወረድንና አሁን እንዳልኩት ድምፅ ጠፋ፣ አንሶላ መጋፈፍ ጀመረ እና ወደ ራሱ ውስጥ ተኮር ሲሆን የራሱ ውስጥ ደግሞ ቆሻሻ ደግሞ በጣም ጎልቶ ወጣ። አሁን ብጥብጡ፣ የ theological ጭቅጭቁ ድሮም ስላልሰራበት አሁን እንደዚህ ፈንድቶ ወጣ ማለት ነው። እና ልክ ነው። የቤተ ክርስቲያን አሁን ኢትዮጵያ ያለችው Evangelical Church አሳዛኝ መንገዷ የሆነው ምንድን ነው? እሱ በተለይ ከለውጡ በኋላ እንደገና ቆም ብላ ራሷን ለመፈተሽ ወይ ጊዜ አላገኘችም ማለት ይቻል ይሆናል። ማለት እንደ ጎርፍ አይደለም የሆነው ነገሩ በሙሉ። ኢህአዴግ ሲመጣ በሩን ከፈተው። በቃ ስለ ሃይማኖት ነገር ምን አጨቅጭቁኝ።
አሁን እኮ 30 ዓመት አለፈው።
30 ዓመት አለፈ።
ከጊዜ ጋር
አዎ። ግን አሁን ምን መሰለህ፣ እኔ ሲጀምር በጣም ድንገት ስለሆነ ሁሉ ነገር በደስታ በቃ ፈነጠዘና ግን በዚህ ሁሉ ዓመት ውስጥ ግን አስተዋይ ሰው እንዴት ይጠፋል?
ድንገት ስለሆነባቸው ይሄን ሁሉ ዓመትስ ምን ለውጥ አለ?
አዎ፣ ምን ለውጥ አለ? ረጋ ማለትስ እንዴት ያቅተዋል? ማሰብ እንዴት ያቅተዋል? Okay፣ እስቲ ጥያቄዎቻችን ደግሞ constitution እኮ የመጣው እኮ ቆይቶ እኮ ነው። 83 እነሱ 85 ነው መሰለኝ የጸደቀው።
87።
87 ነው የጸደቀው። በስመ አብ፣ እንደውም ያ ሁሉ ዓመት እኮ አለ እኮ። ቤተክርስቲያን እኮ ረጋ ብላ እንደገና እኮ ይሄ constitution ጥሩ ነው ጥሩ አይደለም፣ ልክ ነው ልክ አይደለም ብላ እኔ አንተ አይተህ ይሄን ወረቀት አይተህ ታውቃለህ? በዚህ ጉዳይ ላይ እኔ ሰምቼም አላውቅም። በዚህ ላይ ደግሞ ሆነ ብዬም research ለመስራት ሞክሬ ነበር። እዛን ጊዜ የነበሩትን ቤተክርስቲያን መሪዎችንም አናግሬያለሁ። እዛን ጊዜ የነበሩትንም በኋላም ለምሳሌ ንጉሴ ተፈራም ነበረ፣ ሌሎችም ነበሩ። እሱ እንኳን ብዙም በቤተክርስቲያን መሪነት እዛን ጊዜ አልነበረም፣ already ወጥቷል። ግን አንዳንድ ሰዎች በቤተክርስቲያን መሪነት አካባቢ የነበሩት ሰዎች what happened ግን ሁሉም ወደ ውስጥ ገባና ውስጥ ያለው ጦርነት በለጠ። ሙሉ ወንጌልም ከባድ ብጥብጥ ውስጥ ገባች። መካነ ኢየሱስም እንደዛው ተከፈለች። ሙሉ ወንጌል ተከፈለ። ቃለ ሕይወት በቃ ድብልቅልቁ ወጣ። ሌላውም
ስለዚህ የሚሆነውን ነገር መቃወም አልቻሉም።
ራሳቸው ውስጥ ተመልሰው ገቡና እንደዛ ሆኖ ያ እንግዲህ ከዛ በኋላ እርጋታው ሲመጣስ፣ እሺ አሁን እርጋታው መጣ አይደለም፣ ለውጡም እንትና እሺ ይሄኛው ደግሞ ለውጥ መጣ። እስቲ የት ናቸው ያሉት አሁንስ? ይሄ ብቻ አይደለም እኮ፣ እኔ አሁን በዚህ ላይ በኋላ ታነሳው የሆነ እንደሆነ አላውቅም እንጂ ውጭ የነበረውስ ፕሮቴስታንት እሺ ሀገር ውስጥ ደርግ ጊዜ ግንባርህን ይልሃል። Okay እሺ ዝም ብለህ በየመንደሩ ሆነህ በስደት ነው ያለው።
እስኪያልፍ ትጠብቃለህ።
ትጠብቃለህ።
ውጭ ያለው ቢያንስ ትንሽ ነፃነት ነበረው የሚለውን በአንጻራዊነት ማየት እንችላለን።
ነበረው። ደግሞ ቁጥሩ ደግሞ ትንሽ አይደለም፣ ብዙ ነው። አንዲት ቃል ግን ሰምተህ አታውቅም። በ27ቱ ማን በ17ቱ የደርግ ጊዜ ሆነ በ27ቱ የኢህአዴግ ጊዜ አንዲት ነገር ሰምተህ አታውቅም። አንድ ነገር እንዴት society ው የምነካው? እንግዲህ እነዛኛው almost የደርግና አብዛኛውን ዓመት ውጭ ነበርኩ። የኢህአዴግን ጊዜም almost ግማሹን ጊዜ እዛ ነበርኩ። ስለዚህ አውቀዋለሁ፣ አይቼዋለሁ። ምንም ነገር የለም። እና ለምን እንደዚህ ignorant ለምን ወይንም እንደዚህ፣ ይቅርታ ቃሉ የሚቀይመኝ፣ እንደዚህ ዳፍንት ምንድን ነው ያደረገብን? ምን ዳፍንት ጣለብን? ውጭ ያለው ሌላው ይቀር፣ ውጭ ያለው soft ፖለቲካ እኮ የሚባል አለ እኮ። በግድ እኮ ፓርቲ ውስጥ መግባት እኮ አያስፈልግም። ግን human right issue በጣም important ነው። በሚወጡ በጣም መጥፎ መጥፎ ህጎች ላይ መነጋገር እኮ ይሄ ነገር ማሰማት፣ ሀሳብ መስጠት፣ ሰብሰብ ብሎ የለም ይሄ ነገር አይጠቅመንም።
ተቃውሞ ማሰማት፣
አሁን ድረስ አሁንም የሚወጡ አንዳንድ ህጎች ካሉ፣ ያላግባብ የሚፈርሱ ቦታዎች ካሉ፣ ሰው በትክክል ይሄ እኮ ሰው ተኮር ማለት እኮ በትክክል ካሳ ተከፍሎታል ወይ ሰው? ይሄ እኮ ቤተክርስቲያን ስራ እኮ ነው። የእሱ አባሎች አይደሉም እንዴ ሜዳ ላይ የሚጣሉት? ካልተከፈላቸው መንግስት ከፍያለሁ ነው የሚለው። እንመነው። ካልከፈለስ? አልተከፈለንም፣ ሜዳ ላይ ተጥለናል፣ ምንበላው አጥተናል። ማነው ድምፅ መሆን ያለበት? ቤተክርስቲያን ነች እኮ። ይሄ እኮ ምንም አይነት ፖለቲካ ምንም አይነት ፓርቲ እኮ አያስፈልገውም እኮ። መንግስትን የለም አባሎችን ልጆችን ይህንን ከተማ እንዲህ ማድረግህን ወደንልሃል። ከተማው ንጹህ ነው፣ በጣም ደስ ይላል። ግን ሰውም ደግሞ የተጎዳ ሰው ደግሞ አለ። አይተሃል ወይ? ይህን ይህንን አይተሃል ወይ ማለት እኮ ይሄ ክርስቶሳዊ ፖለቲካ ማለት ሰው ላይ ነው፣ የመንግስትን ፖሊሲ ላይ። ከዛ ደግሞ ከፍ ሲል ደግሞ የማይሆን መጥፎ የመንግስት ፖሊሲ ከወጣ ደግሞ no፣ ይሄ ፖሊሲማ አያሰራንም፣ ልክ አይደለም። መጽሐፉ ላይ እንዳለ ነው። የችሉምባ የዛምቢያ ፕሬዚዳንት ሲሆን ፔንቴኮስታል ነው። ጌታ ምናምን ምናምን ስልጣን ያዘ። ከዛ ፕሬዚዳንት ሆኖ አዲስ ዓመት eve ላይ አዋጅ አወጣ። ዛምቢያ Christian Democrat Christian State of Zambia የሚል ስሙን ለውጣል ብሎ ተነሳ። እንግዲህ ፖሊሲ ነው። ክርስቲያኖች ናቸው የተቃወሙት፣ ሌሎቹ ማለት ነው ከፔንቴኮስቴ ውጭ ያሉት ሉትራኑ፣ ባፕቲስቱ፣ ምናምኑ፣ ካቶሊኩ ሁሉ እንዲህ የሚባል ነገር የለም። ክርስትና በ state ስም የምታወጣው ነገር አለ፣ personal ነው። ይህ እንግዲህ ፖሊሲ ነው። ስም ለውጣለሁ ብሎ ተነሳ። ክርስቲያን የሚለውን ጨምራለሁ በረከት እንዲመጣ በሀገሩ ላይ ብሎ። እንዴ በዚህ ሀገር ውስጥ እኮ እስላምም አለ፣ በዚህ ሀገር ውስጥ እኮ ሌላም የማይፈልግም አለ። ክርስቲያንም ሆኖ ሀገሩ ክርስቲያን ተብሎ እንዲጠራ የማይፈልግ አለ። ምክንያቱም ክርስትና personal ነው ብሎ ስለሚያምን፣ ስለዚህ ብለው
አሰረዙት።
አሰረዙት። ልክ አይደለም ብለው ትልቅ ተቃውሞ አስነስተው no, Christian country should be secular፣ ልክ ኃይለ ሥላሴ እንዳሉት ሀገር የጋራ ነው፣ ሃይማኖት የግል ነው። ይህ አባባል እኮ ይገርመኛል። ከእሳቸው አይነት ፊውዳል ጊዜ የዚህ አይነት የመሰለ ሀሳብ ሲወጣ እኛ እኮ የተማረው ዘመናዊ group እኮ ማድረግ እኮ ያልቻለውን እኮ እሳቸው no no አይተውታል።
በተሞክሮ አይተውት ነው እሳቸው።
እና የቤተ ክርስቲያን ጉልበት መሆን ያለበት በእንዲህ አይነት ቦታዎች ላይ ነው። Plus በፓርቲዎች በፓርቲና በመንግስት በኩል የሚፈጠሩ ግጭቶችን እስቲ ተመካከሩ፣ ምንድን ናቸው? ይሄ ነው። ያንን ለማድረግ ግን ራስህ value ሊኖርህ ይገባል።
አቅም አለ ነው ነው። ወደ እሱ ነው የምንመጣው። በተለይ ከቴዎሎጂ ተቋም ጋር በተመለከተ ያነሳው ሀሳብ አለ። ቴዎሎጂ ትምህርት ቤቶቻችን ብዛት ነው ያላቸው እንጂ ጥቅማቸው አይታየኝም ነው። ምንድን ነው?
አሁን እዚህ ከስንት ጓደኞች ወዳጆች ጋር ልታጣላኝ ነው።
መነሳት አለበት።
በጣም መነሳት አለበት። የኢትዮጵያ theological schools are I don't know በምን ቋንቋ ልገልጠው እንደምችል አላውቅም። እኔም የዛ part አካል ስለሆንኩ ነው። አሁን seminary ጋዛ ትምህርት ቤት ማስተምር ነበረ። በቅርብ አውቃለሁ፣ በቅርብ አያለሁ። የብዙዎቹ ወዳጆች የ PhD ስራዎች በጣም የበሰሉ፣ በጣም በጣም ጥሩዎች ናቸው። ግን እኛ አናቃቸውም። የተጻፈው በፈረንጅ ቋንቋ፣ የሚጻፈው ለፈረንጅ ነው።
ወደ ማህበረሰቡም ወደ አማኙም አልገባም።
እንኳን ወደ አማኙ ወደ theological school ላሉ ተማሪዎቹም ጋር እንኳን አይደርስም። አሁን ዶክተር አፈወርቅ በጣም ወዳጄ ነው።
Positively ስለሆነ ማነሳው ስሙ ለዚህ ነው ማነሳው፣ በ positive መንገድ ስለማነሳው ማለት ነው። የጻፈው መጽሐፍ በ Ethiopian Orthodox Church እና በ Judaism history ላይ ተአምር ነው። ደግሞ የጻፈው ወደ ኮፕቲክ፣ ወደ ጥንቱ ቋንቋ ተመልሶ ነው የጻፈው። በዚህ በ secular history፣ አሁን history department እንኳን ዩኒቨርሲቲያችን የለውም። ያው እድሜ ለኢህአዴግ ዘግቶታል። አሁን ገና ካልተከፈተ በስተቀር ግን በ history professional ኦች እንኳን የማይሰራ ማለት ነው። Theologian history theology ቢያጠና በጣም ግሩም መጽሐፍ ግን አታገኘውም። በፈረንጅ አፍ ተጽፏል። ለፈረንጅ ነው ያለው። ዶክተር ሰብለ የጻፈችው መጽሐፍ እኔ ከሷም ብዙ ጠቅሻታለሁ። እጹብ ድንቅ መጽሐፍ በፈረንጅ አፍ ለፈረንጅ። ሌሎቹም መዓት እንደዚህ።
ለምንድን ነው?
ፈረንጆቹ scholarship የሚሰጣቸው ማን ነው? ፈረንጅ ሀገር ያሉት ዩኒቨርሲቲዎች ናቸው የሚያስተምሯቸው፣ ገንዘቡ ምኑ የሚመጣው። ስለዚህ የሚጠበቅባቸውን በዛ level በጣም ጥሩ ነገር produce ማድረግ ነው። ከዛ በኋላ ያን ማሳተም አቅም የላቸው። እኔ አፈወርቅን ጠይቄዋለሁ። ለምንድን ነው ከየት ከየት መጥቶ ከየት ሰብለንም ብያታለሁ። እኔ በእውነት ኢትዮጵያ ውስጥ አሁን እነዚህ council ቤተክርስቲያናት ምናምን እነዚህ ነገሮች ሊሰሩት የሚገባ ነገር ቢኖር የእነዚህ ሰዎች ጽሁፎች በተቻለ መጠን ወደ ሀገር ቋንቋ፣ አማርኛም ይሁን ኦሮምኛም ይሁን ሌላ፣ ወደ ሀገር ቋንቋ ተተርጉሞ በስነ መለኮት ትምህርት ቤታችን ውስጥ እንዲገኙ ማድረግ ያስፈልጋል። ዶክተር ብሩክ የጻፈው የሴሚናሪው ስለ canonization እጅን ባፍ አድርገህ ዘይገርም የምትለው መጽሐፍ ነው፣ ግን አታገኘውም። እና እነዚህ ሰዎች አሁን ያሉት ምንድን ነው? በቃ PhD ያቸውን ይይዛሉ፣ class ያስተምራሉ። Class ውስጥ ያለ ተማሪ እነሱ የሚያስተምሩት በአንዳንዱ ይደነግጣል። ምክንያቱም የሚመጣበት ቦታ በጣም እነሱ የራቁ ናቸው። እንደምንም ብለው እሱ
ገብቶት ይወጣል። አንዱ ጥያቄ እኮ እምልህ አለ ቋንቋው ነው የሚማረው።
Exactly.
ዮኒ፣ ጥሩ ጥሩ ሀሳቦችን እያነሳን ያለ ነው። ጠንከር ያሉ ሀሳቦች ናቸው። በተለይ የቴዎሎጂ ተቋሞቻችን ምን እየሰሩ ነው የሚለውን እንግዲህ እዚሁ ላይ መቋጨት ይኖርብናል። ከሰዓት ጋር በተያያዘ የሚቀጥለው ሳምንት በደንብ እናነሳዋለን። ስለ ጊዜ እጅግ አድርጌ አመሰግናለሁ። ሳምንት እንቀጥላለን። ተመልካቾቻችን፣ ፕሮቴስታንታውያን በኢትዮጵያ ፖለቲካ በሚል በዮናስ ጎርፌ የተጻፈው መጽሐፍ አስመልክተን ነው ውይይት እያደረግን የነበረው። ቴዎሎጂ ተቋሞቻችን ምን እየሰሩ ነው? ምን ይጠበቅባቸዋል? አላበቃንም። ሳምንት ሁለተኛውን ክፍል ይዘን እንቀርባለን። እንድትከታተሉ ከወዲሁ ነው የምጋብዘው። ፕሮግራማችንን በመከታተል አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን፣ በተለያየ መንገድ አብራችሁን ያላችሁትን ሁሉ እጅግ አድርገን እናመሰግናለን። ሳምንት ሁለተኛውን ክፍል ይዘን እንቀርባለን። እንድትከታተሉ ከወዲሁ ጋብዛለሁ። ዳንኤል ተስፋዬ ነኝ። ሰላም ሁኑ።